ሰላም የአፍሪ ፊልምስ ወዳጆቻችን ተመልሰናል። ለዚህ ቻናል አዲስ የሆናችሁ ወዳጆቻችን ይህን ቪዲዮ like እንዲሁም comment ላይ ሀሳብ አስተያየቶቻችሁን ጻፉልን። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በመርሊን ካምሎት ከባድ የሚባለው ጥቃት በሴነርድ ጦርም ተደርጎባት ሞርጋናም ከሞርገስ ጋር ሆናም ረድታቸው ሙሉ ከተማዋን ሊቆጣጠሩ ቢቃረቡም በመርሊን እና አርተር በሚመራው የካምሎት ወታደሮች ብቃትም የሴነርድ ጦርን ረድተው ሲያሸሿቸውና ድል ሲጎናጸፉም አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን መርሊንም በጋይስም ተልኮ የጥንት መጽሐፍቶች ያሉበት library ም ላይም ደርሶ ጥንታዊ መጽሐፍም አምጣልኝም ስለተባለ ያ መጽሐፍ ያለበትን ቦታም ተነግሮት ልክ መጽሐፉም ላይ ደርሶ ለማውረድም የመጽሐፍ መደርደሪያውም ላይ ሲወጣ ረግጦት መደርደሪያውም ሙሉ ለሙሉ በመዞር ከጀርባ ሌላ ክፍል እንዳለም እያሳየው እየተገረመ ውስጥም ላይም ገብቶ ጥንታዊ የሆኑ መጽሐፍቶችንም እያገኘ ተመልክቷቸው ሊወጣም ሲል የወደቀ የተዘጋ ሳጥን ውስጥም ድምፅ ነገር ሰምቶ ግራ ተጋብቶ ሳጥኑንም አንስቶም magic ተጠቅሞ የተዘጋበትን ከፍቶ ውስጡን ሲመለከት አይቶትም ማያቅ አነስ ያለም አውሬ በስም እንደሚጠሩት goblin የሚባልም አውሬ ከሳጥን ውስጥ አፈትልኮም ወጥቶም ያስደነግጠዋል። በለው መርሊንም እየተደናገጠ ማውራትም ሲያቅተው goblin ኑም ለ50 ዓመታት እዚህ ሳጥን ውስጥ ታስሬ ቆይቻለሁ፣ አሁን ፈታ ልበል እያለም እቃዎችን ሲያተረማምስ መርሊንም እየጮኸበት ድምፅህን ቀንስ፣ ወደ ሳጥን ውስጥም ተመልስ እያለም ሲቆጣው እሱም እሺ እመለሳለሁም ብሎ ወደ ሳጥኗም ቀረብ ብሎ በጭራሽ እያለ ጭንቅላቱ ላይ ወጥቶ እያላገጠበት ማተረማመሱንም ሲቀጥል የሚያደርገው ግራ የገባው መርሊንም በጨርቅ ሸፍኖ ሊይዘው ቢሉም goblin ኑ ግን ራሱን ወደ ትንሽዬ የምትበራም ነገርም ቀይሮ ካለበት ቤተ መጻሕፍትም ወጥቶ ወደ ዋናው ቤተ መንግስት ቦታም ያመራል። መርሊንም በዚህ ጊዜ የተደናገጠ ጋይስ አምጣ ያለውን መጽሐፍም ይዞ እሱም ቤተ መጽሐፍቱን ለቆ ወጥቶ goblin ኑንም ይከተለዋል። Goblin ኑም ታዲያ አርተር ክፍልም ደርሶ እዛም ምን እየፈለገ እንደሆነ ባናቅም መበርበሩን ሲቀጥል መርሊን ሲደርስበት በፍጥነት ከዛም ወጥቶ ወደ ሞርጋናም ክፍልም ገብቶ ጌጣጌጦች ውስጥም እየፈላለገ የወርቅ የእጅ bracelet ቷን ይዞም ሲደረስበትም በመስኮትም ያመልጣል። መርሊንም እሱ ያበለሻሸውን እያስተካከለ መከተሉን ይቀጥላል። መያዝም አቅቶት ቤት በተመለሰም ሰዓት ለጋይስም ያስመለጠውን አውሬም ከመጽሐፍ ላይ ማሳይቶት የአውሬው ስም goblin እንደሚባልና goblin ኖችም በጣም አደገኛና ተንኮለኛ ፍጥሮችም ሲሆኑ ወርቅም በጣም ይወዳሉም እያለም ጋይስም ይናገራል። በለው እዛውም አርተር ደርሶ ኡተር ላይ ችግር ተፈጥሯል ኑም ብሎ ጠርቷቸው ይዞም ሄዶ ኡተርንም ሲያዩት በተአምር እንዳይስቁም አስጠንቅቆ ወደ ውስጥ ያስገባቸው በሚያስቅ መልኩ ኡተርም በአንዴ ጸጉሩን አቶት መላጣ እንደሆነ አይተውት ሳቃቸው ቢመጣም ዋጥ አድርገውት መፍትሄ ሊፈልጉለትም ይወጣሉ። እንደ ወጡም መርሊንም ባየው ነገር ቢስቅም ጋይስ ግን ኡተር ላይ የተፈጠረው የአስማት ነገር ነው፣ ምናልባት በ goblin ኑም ይሆናል፣ ያንን goblin ደግሞ ያስመለጥከው አንተ ነህ፣ ይህን ካወቀ ምን ሊያደርግህ እንደሚችል አስብም እያለ አሁን በፍጥነት goblin ኑን መያዝ አለብን፣ እሱን ለመያዝ በሚወደው ነገር በወርቅ እናጠምደዋለን እያለ ወርቅ ፍለጋም ይገባሉ። እንዳሉትም መርሊንም ወርቅ ከአርተር ክፍልም አርተር በተኛበትም ሰርቆት ሳያስነቃም ወጥቶ ያገኙትን ወርቅም መሬት ላይም ዘርተው goblin ኑንም ወጥመድ ውስጥም ከተው ሊይዙት ሲቃረቡ goblin ኑም ራሱን ወደምትበራዋም ነገር ቀይሮ በጋይስ ጆሮ ውስጥም ወደ ሰውነቱም ገብቶ ጋይስን ሙሉ ለሙሉ ተቆጣጥሮት በጋይስ ቦታም ሆኖም እያወራ መርሊንም goblin ኑ የት ሄደም እያለ ሲጠይቅ ጋይስ ውስጥ ያለው goblin ኑም አስመለጥከን እኮ ውጣና ፈልገው እያለም ጮሆበት አስወጥቶት ወደ ወርቆቹ ፊቱንም አዙሮ በደስታም ወርቁን ይልሳል። በለው ቤትም ተመልሶ ወርቅ ፍለጋም እየበረበረ መርሊንም ሲመለስ መዘበራረቁን አይቶ ግራም ሲጋባ በራሱ በ goblin ኑም goblin ኑ ነው ያዘበራረቀው፣ እኔም መጠጥ ቤት ሊሄድ ነው አጸዳዳም ብሎትም ይወጣል። መጠጥ ቤት ላይም በወርቅ ሳንቲም እየተወራረዱ እጅ በጣለም የሚወራረዱ ሰዎች ጋም ደርሶ ግዙፉን ሰውም አሸንፎ ወርቁንም በደስታም እየበላው ሌሊቱን ሙሉ መጠጥም ሲጠጣም አድሮ ጠዋት ላይም በራስ ምታትም እንደተያዘም እያጋሳ መርሊንንም ቆመ ከምታይን ቁርስ ገዛዝተህ ናም ብሎ እየጮኸም ይልኳል። ወዮ ይሄ goblin። መርሊንም እንደወጣለት ወርቁን በደስታ እየላሰ ሞርጋናም እሱ ጋም ደርሳ የእንቅልፍ bracelet ኤ ተሰርቆብኝ አሁን ላይ እንቅልፍ እምቢ ብሎኛል፣ እስኪ መድኃኒት ስጠኝ ብትለውም ጋይስ ውስጥ ያለው goblin ን ግን ታዲያ እኔ ምን አገባኝ፣ አበጥብጭኝ፣ ሂጂልኝ፣ ውጪልኝም እያለ እየጮኸባት እሷም ግራ ተጋብታ ወደ እሷም ጠጋ ብሎ በውስጧ ኡተርን እንደምትጠለውና ካምሎትንም ለማውደም እንደምትፈልግ ይታየኛል እያለም ሲናገር ተበሳጭታበት ትታው ልትወጣ ብትልም እውነታው ያስፈራሻል፣ ቆይሺ መድኃኒትሽን ልስጥሽም ብሎም በ magic ኩም ብልቃት ውስጥ የሆነ ፈሳሽም አድርጎም ሰጥቷት መልካም ህልም እያለ ያላገጠም ይልካታል። በዚህ ብቻ ሳያበቃ ለካምሎት ነዋሪዎችም አዲስ ወረርሽኝ መጥቷል፣ እኔም ቀድሜ መድኃኒቱን አዘጋጅቻለሁም እያለ የወርቅ ሳንቲም እያስከፈለ በ magic ም የቀመመው መድኃኒት ይሁን ምን ይሁን አይታወቅም እየሰጣቸው ጉዌንን ሳይቀር ስለ ወረርሽኙም አሳምኗት ክፈይ ሲላትም እሷም እስከ ዛሬ አታስከፍለኝም ነበር እኮ ብትለውም እስከ ዛሬ ጅል ነበርኩም ብሎ የወርቅ ሳንቲሙንም አስከፍሎም ይሰጣታል። በሚያስቅ መልኩም ለኡተርም ለጸጉር መመለጥ የሚሆነውን መድኃኒትም አዘገጃጅቶለትም አጠጥቶት ለደም ዝውውርም በሚል ጭንቅላቱን በጥፊ ደጋግሞም እያጮለም ያላግጥበታል። እውነትም ተንኮለኛ። መርሊን ቤት ሲመለስ ጋይስ ወርቅ ልሶ ሲደብቅ ስላየው goblin ኑም እንደሆነ ባኖበት ሲያወጣጣው goblin ኑም አምኖለት ግን የጋይስን ሰውነት አልለቅም በማለቱ ጋይስ ጥሩ ሰው ነው እባክህ ልቀቀው፣ ካልሆነ ግን እገልካለሁ ቢባልም እሺ ለቀዋለሁ እያለ ያላገጠ ግን እኔን ከገደልከኝ አብረህ ጋይስን ነው የምገለው ብሎት ሳይስማማም ይወጣል። በስብሰባም ጊዜ አርተርም ከሰሞኑ ያስቸግራቸው ሌባም እንዳለም ሲናገር እዛውም ጉዌን ፈሷም ሲያመልጣትና ስትደናገጥ ከሷም በመቀጠል ኡተር እያለ ሞርጋና ቦታውን ፈስፈሰፈስም አድርገውት ኡተርም እየተደናገጠ ሁሉንም እንዲወጡም ያዛል። ለዚህ ተጠያቂው goblin ኑም ወደ መርሊን እያየ ፈገግም ይላል። በለው ጋይስንም በኡተር በኩል መድኃኒት ፈልግም ተብሎም አክሞትም ወደ ቤትም ሲመለስ መርሊንም በንዴት ጠብቆት ይህን ነገር ከን አቁም፣ ጋይስን ጉድ ልታደርገው ነው፣ ከሰውነቱ ውጣ ቢለውም አልሰማም በማለቱ በ magic በሩን ሲዘጋበት goblin ኑም ፊቱን እያዞረ አንተም የደበቅከው ሚስጥር አለክ ማለት ነው። ችግሩ እኔ አንተን መጉዳት እችላለሁ፣ አንተ ግን እኔን መጉዳት አትችልም። ለምን እኔን ከጎዳኝ ጋይስን አብረክ ስለምጎዳ እያለ አማራጭ እንደሌለው ሲነግረው መርሊንም እየበሸቀ የሆነ መፍትሄ ካላገኘው አላርፍምም ብሎትም ይወጣል። Goblin ኑም በፍጥነት እዛ ቤተ መጽሐፍት ውስጥ እሱ የተገኘበት ቦታም ላይ ያለ የጥንታዊ የ magic መጽሐፍን በመያዝ ሲወጣም እያየ ነው። ብዙም ሳይቆይ ታዲያ መርሊንም በአርተርና ወታደሮቹም እንደታሰረም ተነግሮት ወደ ኡተርም ተወስዶ በጋይስ ምስክርነት ይህ የጥንታዊ ጥንቆላና የ magic መጽሐፍ አንተ ክፍል ተገኝቶብካልም በዚህም ተከሰካልም ይባላል። መርሊንም እየተደናገጠ የሚያደርገው ይጠፋዋል በለው። በዚህም ከመታሰርም በሚል ጋይስ በ goblin ኑ ቁጥጥር ስርም ወድቆ እየሸወዳችሁ ነው ቢልም ምንም ማስረጃ አለክም ተብሎም ተጠይቆ ምንም ስለሌለው ከሱ ይበልጥ ጋይስም ታምኖ magic እየተጠቀምክ ነው በሚል ሊገደልም ቀኑ እስኪደርስም ይታሰራል። ጋይስ ውስጥ ያለው goblin ም መርሊንን አሳስሮ መጠጥ ቤትም አምርቶ ሲጠጣና ፈታ ሲልም አምሽቶ እዛ ካለ አንድ የካምሎት ወታደር ጋርም ተጣልቶ ሊፋለሙም ሲዘገጃጁ ይቅርታም ጠይቆ ሳይታይም ወታደሩ የሚጠጣው መጠጥ ውስጥም ሌላ የተመታ የተንኮል ፈሳሽም አስቀምጦበትም ይሰጠዋል። ይህን goblin ግዴታ ማስቆም ያለበት መርሊንም magic ኡን ተጠቅሞ ከጠባቂዎቹም ቁልፉን ወስዶም ከፍቶም ሲያመልጣቸው ተነቅቶበት ሲያባርሩት በፍጥነት ጉዌን ቤትም ገብቶም ያመልጣቸዋል። በንጋታው ኡተርም የመርሊንን መጥፋትም ሲሰማ ለአርተርም አፈላልገው እንዲይዙትም ትዕዛዝም ይሰጧል። መርሊንም ለጉዌን ሁሉንም ነገርም አስረድቷት ጋይስ በ goblin ኑ ቁጥጥር ስርም እንዳለ ለአርተር ነግረሽ አሳምኚውም ብሎም ጉዌንም ፈሷን በስብሰባም ላይም ስለፈሳች አርተርን ማየት ብታፍርም አማራጭ እንደሌለም ተነግሯት ተስማምታም ወደ አርተር ጋም ታመራለች። በተመሳሳይ ሰዓት አርተርም ጋይስን አስጠርቶት መርሊን ላይ የመሰከርክ ስለሆነ እናመሰግናለን፣ ቶሎ አግኝተን በአደባባይ እንሰቅለዋለንም ሲል ጋይስም በደስታ እየተስማማም ስለነበረ ጥርጣሬውን አረጋግጦለት እውነትም አንተ ጋይስ አይደለክም፣ ጋይስ መርሊን እንዲሰቀል አይፈልግም፣ goblin ኑም ነክ ማለት ነው፣ መርሊን ልክ ነበርም ብሎም ሻሞላውን ሲያወጣበት goblin ኑም ቀልጠፍ ብሎ በ magic ኩም አናቱም ላይ እቃም ወርውሮም ራሱንም አስቶት በ magic ኩም መልሶ የሆነ ነገርም አድርጎት ይወጣል።
ብዙም ሳይቆይ ጉዌንም እዛ ስትደርስ በሚያስቅ መልኩ ልዑሉ አርተር የአህያ ጆሮም አብቅሎ ሊያወራ ሲሞክር ልክ እንደ አህያም እያናፋም ስለነበረ ጉዌንም ያንን አይታ እየተደናገጠች ሳቋም እየመጣ እውነታውን እንዳወቀም ስላወቀች መርሊን መፍትሄ እያፈላለገ ነው፣ በርታ በልም ብለው ትወጣለች። ለመርሊንም አርተር ላይ የተፈጠረውንም ሄዳም ነግራው መርሊንም አርተር እንደ አህያ ጆሮ አብቅሎ እያናፋ ነውም ሲባል እያሰበው ሳቁ መጥቶም እየሳቀ ይህን goblin ለማስቆም እንዳነበብኩትም ያለበትና ሰፍሮ ያለበትን ሰው መግደል ነው። ጋይስን ከገደልነው አብሮ ይሞታል። ግን በወሬ ደረጃ ጋይስን እንግደለውም ብሏት አስወጥተነው ታዲያ በ lead የተለበጠ ሳጥን ውስጥም ካስገባነው በጭራሽ አይወጣም እያለ ያንን ቤተ መጽሐፍት ላይ ያለውን ሳጥንም ለማምጣትም ይወጣል። ተሳክቶለትም በማንም ሳይታይ ሳጥኑንም ይዞት ይወጣል። ጋይስ ጋም ባሳለፉት ቀን ላይ ተጣልቶት የነበረው ወታደርም ፊቱ ተበለሻሽቶ እርዳኝ እያለ የሚከፈለውን ሁላም ሊከፍለው ሲዘገጃጅ መርሊንና ጉዌንም goblin ኑ የወርቅ ሳንቲሞችን እያመጣ የሚያስቀምጥበት ሳጥን ውስጥም መርዝም ደፋፍተው ልክ መቶ ሲልሰው ወዲያው ሊሞት ስለሚችል ጉዌንም መፈወሻ መድኃኒቱን ለጋይስ እንደምትሰጠው ተነጋግረው ተዘገጃጅተውም ይጠብቁታል። እንዳሰቡትም ጋይስ እዛ ደርሶ ሳጥኑን ከፍቶ ሳንቲሙን ልሶም እያመመ መጥቶ ሊሞትም ሲቃረብ goblin ኑም በፍጥነት ሰውነቱን ለቆም ሲወጣ መርሊንም ሊይዘው ሲሞክር ጉዌንም ለጋይስ መድኃኒቱን ልትሰጠው ብትልም አደናቅፏትም ወድቃ ከሌሎች ብልቃጦች ጋም ተቀላቅሎባት የመድኃኒቱ ብልቃጥም ይጠፋባታል። ህርፍ መርሊንም goblin ኑን ለመያዝ እየታገለ እሱም አፍ ውስጥ ሲገባም ሳይወጣውም እዛው አፍ ውስጥም ይዞ ሳጥን ውስጥም ተፍቶም ከቶትም ይዘጋበታል። ለጋይስም ከወዳደቁት ብልቃጦች ያንን የመድኃኒቱን ብልቃጥ በስንት ትግልም ፈልገው አግኝተው አጠጥተውትም ያተርፉታል። Wow! በዚህ መልኩ ይህ ሁላ ተረጋግቶ አርተርም ወደ ራሱ ተመልሶ ጤነኛ የሆነው ጋይስም ለኡተር ለዚህ ሁላ ተጠያቂው goblin ኑ እንደሆነም ተናግሮ መርሊንንም ነጻም ያወጧል። ማን ሲጀምር ግን goblin ኑን እንደለቀቀው ሳይናገርበትም ይቀራል። ጥብቅ ቦታም ይሄ goblin ይግባም ተብሎ ትዕዛዝም ተላልፎ ውሳኔም ይሰጣል። በስተመጨረሻም ትዕይንቶቹ ላይ አርተርና ጉዌንም ሲገናኙ እየተፋፈሩ የተፈጠረውን እንርሳው ድጋሚ ማናስታውሰውም ተባብለውም ሲስማሙ የዛኑ ቀን አርተርም በልምምድ ሰዓትም አልፎ አልፎ እያናፋም እንዳለም እየሰማ ነው። መርሊንና ጋይስም ያን ሰምተው እየተሳሳቁ ከአንድ ቀን በኋላ ሙሉ ለሙሉ ይሻለዋል እየተባባሉም ይሳሳቃሉ። እና እንዴት ነው ፊልም ወዳጆች፣ ይህኛውስ ክፍል ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንዲቀጥል እንዲሁም ይህ ቪዲዮ ለብዙ ሰው እንዲደርስልን ይቺን ቪዲዮ አነስ ያለች 1000 like በአናቷ አስገቧት። በቀጣይ ክፍል እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።